ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ ገጹ ሲገለጥ አዲስ እንግዳ ይዤላችሁ መጥቻለሁኝ። ወደ እንግዳ ያመራለሁኝ። ደራሲ ነው፣ አዘጋጅ ነው፣ አያልነህ ሙላት ይባላል። ጋሽ አያልነህ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንደዚህ እንደ ቴሌቪዥን አዘጋጅ እንደ ጋዜጠኛ ሆኜ ስታይኝ ደግሞ ምን ተሰማ?
እኔ የተሰማኝ ሁለት ነገሮች ነው። አንደኛው በእንደዚህ አይነት ሁኔታ ሳይሽ ደስ ብሎኛል።
እሺ።
ብዙ ነገሮችን ለህብረተሰባችን የሚጠቅም ነገር ታሰራጫለሽ፣ ታስተላልፊያለሽ የሚል እምነት ስላለኝ፣ ሁለተኛው የተሰማኝ ከአንቺ ጋር የሚቀርበውን ጥያቄ ምን ብዬ መመለስ እችል ይሆን የሚለው ሁለተኛው ደግሞ ስጋቴ እሱ ነው።
Okay። አሁን ዛሬ ደግሞ ሳይህ እኔ ደስ ያለኝ ነገር ቀለል ብለህ ለብሰህ ስለመጣ፣ ያው በግጥም ሰፈር ነው የምንተዋወቀው አይደለ?
አዎ።
እና እቺ ስከርፏም አልቀረች፣ በጣም ነው ደስ ያለኝ ሳይህ። ገጣሚና scarf እንዴት ነው በእናትህ?
ገጣሚና scarf እንደምታውቂው ጋሽ ጸጋዬም እንደዚሁ scarf ይወዳል። በጣም በጣም አይለየውም። የእሱን ምክንያት አላውቅም። የእኔ ምክንያት ግን እንደምታውቂው ራሽያ ነው የተማርኩት። 10 ምናምን አመት ነው የቆየሁት። ያ ራሽያ ማለት የበረዶ ሀገር ማለት ነው። በረዶ ማለት ምራቅሽን ወደ ሰማይ ትፍ ብለሽ ሲመለስ ጠጠር ሆኖ ይመጣል እና በዛ ሀገር ላይ ደግሞ ያለ scarf፣ ያለ ትልቅ ካፖርት መጓዝ፣ ያለ ኮፍያ፣ ያለ ጓንት መጓዝ ስለማይችል የዚያ ተጽዕኖ ነው ይመስለኛል አሁን በዚህ ላይ ያሳደረብኝ።
ከገጣሚያኑ ሰፈር ጋር የሚገናኝ አይደለም።
እኔ አላጋጥመውም፣ ሌሎቹ ሊያገጣጥሙት ይችላሉ።
ጋሻ ያለህ እኔ አንተን በጣም ነው የማከብርህና ለዚህ ነው ለዚህ ፕሮግራም የመጀመሪያ እንግዳዬ አድርጌ የመረጥኩህ። በጣም እውነቴን ነው የምነግርህ፣ ያበረከትከው አስተዋጽኦ በጣም ትልቅ ነው። ግን ቶሎ ቶሎ እንደዚህ ወደ መድረክ መውጣት እንደዚህ አይነት ነገሮችን አላይም፣ በተለይ አሁን ማለት ነው። ግን እንደው መለስ ብለን ወደ ኋላ እንካል ጥበብ ወደ አንተ የመጣችው እሷ ጠርታ ነው ወይንስ አንተ ነህ ያገኘሃት? ጥበብ ጠራችኝ ይላሉ አይደል አንዳንዶች።
አይ እኔ እንደው መንገድ ላይ የተገናኘን ነው የሚመስለኝ።
ከጥበብ ጋር?
አዎ።
ምን ትመስላለች ንገረኝ።
ጥበብ በጣም እኔ ምን እንደምትመስል እንደው ባለግ ካላልሽኝ በጣም በዝሙት ላይ ያለች ቀናተኛ ሴት ትመስለኛለች። ለምን ብትይ በለት በለት በቀን በቀን ካላገኘሻት ጥላሽ ነው የምትሄደው።
እሺ፣
ስለዚህ አብረሻት እየተኛሽ አብረሻት እየተነሳሽ ከሷ ጋር መኖር ያስፈልጋል። ማደር መዋል ያለ አንድ ትንፋሽ ሳትለያት መቆየት አለብሽ። ካለበለዚያ ጥላሽ ትሄድና ሌላ ጋር ነው የምትገባው። ሌላ ጋር ከገባች በኋላ ልታመጫት አትችይም።
ስለዚህ ለወንዶቹ ሚስት ለኛ ደግሞ እንደ ባል ነው ማለት ነው።
የወንዶቹ አንቺ ደግሞ ባል ነው፣ ምንም ጥያቄ ነው። ቀናተኛ ባል ያው አዎ፣ ቀናተኛ እኔን ብቻ ካለ እኔ ሌላ በቃ ይሄ ነው።
ቀናተኛ።
ስለዚህ ሌትም ቀንም አብሮሽ የሚውል፣ አብሮሽ የሚተኛ፣ አብሮሽ የሚያድር፣ አብሮሽ የሚተነፍስ መሆን አለበት። አለበለዚያ ሳምንት እንኳን ብታዩ ጥሎሽ ይሄዳል። ጥሎሽ ሄዶ ሌላ ጋር ምንም ችግር የለበትም እሱ ያላምዳል ሌላውን ይብላኝ ላንቺ። ስለዚህ ተጠንቅቀሽ የምትይዣት በጣም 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 በእንክብካቤ የምትይዣት የማትለያት ሚስት በይው እንግዲህ መቼም በሌላው ቋንቋ መጥፎ ስለሆነ።
አዎ፣ እኔ እምላለሁኝ ብዙ ጊዜ ተመቸኝ አልተመቸኝ ብዬ የሚይዘው ሳይሆን ልክ እንደ ቁርባን ጋብቻ ያለ ነገር ነው።
ጸጋዬ ጋሽ ጸጋዬ ምን ይላታል? ልክፍት ይለዋል።
አይደለ?
ልክፍት ናት ኪነ ጥበብ ልክፍት ናት ይላል። እና እኔ ከኪነ ጥበብ ጋር የተገናኘ ነው በራሴ በኩል አይመስለኝም። በአባቴ በኩል ነው ጥበብ ከኔ ጋር የተገናኘችው። አባቴ በጣም የታወቁ አርበኛ ናቸው።
Okay።
ፊታውራሪ ሙላቱ ነው የሚባሉት።
ሙላቱማ ሙላቱ አበጀ።
ሙላቱ አበጀ። እና እኒህ ሰው በጣሊያን ጊዜ በጣም ጥሩ ስራ የሰሩ ጀግና ናቸው። አይጽፉም፣ አያነቡም። እና የአካባቢ የምክትል ገዢ ነበሩ የሆኑት።
እና እኛን ማስተማር፣ ልጆቻቸውን ማስተማር እንደ አንድ ውጤት የራሳቸው የሌላቸውን በእኛ ላይ ሊያገኙት የሚፈልጉ ሰው ናቸው። ከዛ እሱ ይሁን ማስተማር ይሁን፣ የሚገርምሽ ግን ከተማርንና መጽሐፍ ማንበብ ከጀመርንበት ጊዜ ጀምሮ ሌላ ስራ የለንም። እኛ በግ አንጠብቅም፣ ገጠር ነው የምንኖረው።
ገጠር እየኖራችሁ ግን ከሌሎች ልጆች ተለይታችሁ ነው ያደጋችሁት?
አልተለየንም። በግ እንጠብቃለን፣ የሚጠብቁ አሉ። በእረፍት ጊዜያችን ከትምህርት መልስ በግ ይጠብቃሉ፣ የሚጠብቅ አለ፣ የሚያርስ አለ፣ ከብት የሚጠብቅ አለ፣ ሁሉ ነገር አለ። እኔ ግን ከዚህ ሁሉ ነፃ ነበርኩ። ለምን ነው ነፃ የሆንከው ብትይኝ፣ አንብብ እባላለሁ። መጽሐፍ የትም አምጥተው የትም ሀገር የት እንደሚያገኙት አላቅም። ለጉዳይ አዲስ አበባ ከመጡ ልብስ ገዝተውልን አይመጡም። የሚመጡት መጽሐፍ ገዝተው ነው የሚመጡት።
እንግዲህ ያልተማሩ ሰው ናቸው።
አልተማሩ እና ከዛ ሶስት ጊዜ ቡና ይፈላል፣ ጠዋት፣ ማታ እና በምሳ ጊዜ፣ እና የሚወስደውን ጊዜ ይወቂ። በዛን ጊዜ ውስጥ ከ20 ከ30 በላይ ሰው ቡና ይጠጣል፣ ምሳ ይበላል አብሮ። የገበሬ ኑሮ እንደዛ ነው። እዛ አብሮ ነው የሚበላው፣ አብሮ ነው የሚሰራው።
ጎረቤቱም እንደዚህ ሁሉም ማለት።
አቤት ባዩም አለ፣ አቤቱታ የመጣውም አብሮ ነው የሚበላው። እስረኛውም አብሮ ነው የሚበላው። የታሰረውም፣ ምክንያቱም እስር ቤት የለም፣ እዛው ቤቱ ግቢ ውስጥ ነው የሚቀመጠው እስረኛው። እና ቁጭ ብሎ እኔ ከፍ አድርጌ ያነባለሁ፣ እሳቸው ቁጭ ብሎ ይሰማሉ፣ ያዳምጣሉ።
ሬዲዮ ማለት ነው።
ሬዲዮ ነው።
ሬዲዮ ትረካ።
ከዛ ሬዲዮ ትረካ። ከዛ እና በዛ መሰረት ይገርምሻል እነ ከበደ ሚካኤልን፣ እነ ተክለ ጻድቅ መኩሪያን፣ እነ አርሙኝን ብላቴን፣ እነ
ብዙዎቹ
አርያን እነዚህ ሁሉ ያነበብኩት እና አባባ ቤት ሆኜ ነው።
ስለዚህ የአንተ ዩኒቨርሲቲ በቃ እዛ ነበረ ማለት ነው።
አባባ ቤት በኋላ እንዲያውም የምናነበው ስናጣ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ማንበብ ጀመርን። በያና page ገጽ በገጽ። እና የኔ ቅጣት ነው። ሩጫ መጫወት እፈልጋለሁ።
ግን ለአሁን ደግሞ በጣም ነው የምናመሰግናቸው። ምክንያቱም ለዚህ ትውልድ እንደዚህ አይነት አባት ኮትኩቶ ባያሳድግህ ኖሮ እንደዚህ አይነት ነገር አታበረክትም።
እንዲህ አባት አንድ እሱ ነው ቅርበቱ።
ቅርበቱ
በዛ ምክንያት አባትና ልጅ ያላቸው ቅርበት ዛሬ አባትና ልጅ አንድ ላይ ናቸው ወይ?
በጣም
የዛሬን ትውልድ ብታዩ በመኪና ያሳፍረዋል ወይ በአውቶቡስ ይሄዳል። ማታ አይገናኙም፣ ጠዋት አይገናኙም። አባትና ልጅ ምን ያህል ርቀት እንዳላቸው ስታይ የኛ ህይወት በጣም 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 እንትን ነው። የቀሩትም ልጆች ህይወት እንደዛ ነው።
ስልጣኔው፣ ከተሜነት ብዙ የዋና የሆነ እሴታችንን እንድንጥል ያደረገንና እውቀት ማለት ከውጭ የመጣ፣ ስልጣኔ ማለት ከውጭ የመጣ፣ አሪፍ ነገሮች ሁሉ ከውጭ የመጡ እንደሆኑና ልክ ኢትዮጵያ ምንም እንደሌላት፣ ለትውልድ የምታስተላልፈው ታሪክ እንደሌላት፣ ጥሩ ባህል እሴት እንደሌላት አይነት ነገር ስለሆነ መፋታት ነው የሆነውና የሆነ generation ላይ እንደውም እንደዚህ የተለያየ gap ኡ የሰፋበት ሁኔታ ያለ ነው የሚመስለኝ።
በጣም ትክክል።
አንተ አሁን ያን ሁሉ ይዘህ መጣህ፣ ሩሲያ ተማርክ። ከዛ በኋላ እኔ በጣም ማስታውስህ ቀንዲል ቤተ ተውኔት፣ ስሙ ራሱ ቀንዲል ራሱን የቻለ ትርጉም አለው። ቤተ ተውኔት፣ ቲያትር ቤት ወይ ቲያትር እንደዚህ ከማለት ይልቅ ያንን መስርተህ ለበጣም ብዙ ወጣቶች መነሻ ቤት ነበር ያ ቤት።
ምንም ጥያቄ የለውም። ያ የሆነበት ምክንያት እንደምታውቂው ከአዲስ አበባ ዩኒቨርሲቲ የባህል ማዕከልን አቋቋምኩ። ፈርሶ ቤተ መጻሕፍት ሆኖ ተደርድሮ መጽሐፍ ተደርድሮበት ነበረ። ያንን አፍርሼ ነው የአዲስ አበባ ዩኒቨርሲቲ የባህል ማዕከል ያልኩትም እኔ ነኝ።
ያኔ ቲያትር አስተማሪ ነበርክ ወይስ?
ያኔ አዎ፣ እንትን survey world literature አስተምር ነበር። ቲያትር የዛን ጊዜ አልተከፈተም። አዎ፣ ስነ ጽሁፍ ነበር የነበረው። Fundamental of journalism አስተምር ነበር። Creative art of writing አስተምር ነበር እና director of the cultural center፣ የ cultural center ኡም ዳይሬክተር ነበርኩ። እና በዛን ጊዜ ነው እንግዲህ አንድ ቦርድ አቋቁሜ እነ ዶክተር ኃይሉ አርአያ፣ እነ ደበበ ሰይፉ፣ እነ ነጋሽ ገብረ ማርያም የዛን ጊዜ የነበሩት፣ እነ ሙላቱ አስታጥቄ፣ እነ ተስፋዬ ለማ ያሉበት ቦርድ ተቋቁሞ እያንዳንዱ የቦርድ አባል ደግሞ ክበብ እንዲይዝ አደረግን።
የየራሱን department።
ደበበ ቲያትርን ያዘ፣ ኃይሉ አርአያ ስነ ጽሁፍን ያዘ፣ ነጋሽ journalism ን ክለብን ያዘ፣ ማነው ሙላቱ ዘመናዊ ሙዚቃን ያዘ፣ ተስፋዬ ባህላዊ ሙዚቃን ያዘ። ያው አባይ አባይ የሚለው እንኳን ደስ አላችሁ የዛን ጊዜ የዛን ጊዜ ወጡ ናቸው እነዚያ ሁሉ።
እንዴት ትላልቅ ነው ስማቸው ራሱ።
እና ከዛ በኋላ በእነዚህ ውስጥ ደግሞ ተማሪው ተሰገሰገ። በእያንዳንዱ ክበብ ውስጥ 50፣ 100፣ 200፣ በአጠቃላይ ወደ 500 ምናምን ተማሪ በክለብ ውስጥ
በየክበባቱ ውስጥ።
በየቀኑ ደግሞ የክበቡ ወይ አንድ ሰኞ journalism ከሆነ ማክሰኞ ስነ ጽሁፍ፣ ሮብ ቲያትር ምን እያለ ይሄዳል እና በየጊዜው በየቀኑ በየእንትኑ ፕሮግራም ነበረን። እና
ዩኒቨርሲቲ አስተማሪዎች አይደሉም እንግዲህ እነዚህ የዩኒቨርሲቲ ማህበረሰብ አይደሉም፣ ተማሪዎቹ ያዛችሁና ከውጪ ነው የመጡት።
ተማሪው ነው። አንድም አስተማሪ አልነበረንም። አንድም ደበበ ብቻ ነው አስተማሪ የሆነው።
አሃ፣ እንጂ ሌሎቹ እንዳለ ሙያተኞችን ነው ከውጪ።
የቀሩ በሙሉ ሙያተኞችን አመጣነ። ግን ተካፋዩ ግን እነዚህ መሪዎች ናቸው፣ አስተባባሪዎች ናቸው። የሚሳተፈው ግን ተማሪው ነበረ እና የተማሪው ፕሮግራም ነበረ። እና ከዛ ከአዲስ አበባ ዩኒቨርሲቲ ስባረር ነው እንግዲህ ቀንዲል ቤተ ተውኔት ያቋቋምኩት።
ወደሱ ልመጣልህ ነበር ጥያቄ ላይ ይዣት። ከአዲስ አበባ ዩኒቨርሲቲ መቼ ነው የተባረርከው? ለምንድን ነው የተባረርከው?
ለምንድን ነው እኔ አላውቅም። እሱ ያባረሩኝን ጠይቂያቸው። ነገር ግን በ84 ነው የተባረርኩት። እኔ ብቻዬንም አይደለም፣ 42 መምህራን ናቸው አብረው የተባረሩት።
ከ42ቱ መምህራን የአዲስ አበባ ዩኒቨርሲቲ የኢህአዴግ የመጀመሪያ ስራው ማለት ነው።
ትልቁ ስራ በዛን ጊዜ በእኔ እምነት ለመጀመሪያ ጊዜ ዩኒቨርሲቲው የተደፈረበት ወቅት ነው። በእውነት ማንም መንግስት ዩኒቨርሲቲውን ደፍሮት አልነበረም። ወታደራዊው መንግስት እንኳን ዩኒቨርሲቲን አልደፈረም።
ኃይለ ሥላሴማ ጭራሽ ቤተ መንግስታቸውን ነው ለትምህርት ቤት ብለው የሰጡት።
እሳቸውማ ቤተ መንግስታቸውን የሰጡት ነው አዎ፣ እና የሚያሳዝንሽ ነው።
ውጭ ልከው ያስተማሯችሁም እሳቸው ናቸው አይደለ?
እሳቸው ናቸው። በእሳቸው ዘመን ነው። አይ እኔ እሳቸው አስተማሩኝ አልልም። ምንም የአባቴ የሚገብሩት ግብር ገበሬው የሚገብረው ግብርም ነው ያስተማረን። ግን ቢሆንም በእሳቸው ዘመን ምንም ጥያቄ የለም።
እድሉን በማመቻቸት በዛ ባልሰለጠነ ዘመን ማለት መሀል ላይ ቆሞ ነበር።
ምንም
አሁን scholarship ተብሎ አሁን ድረስ እኔ እያየሁ አይደለም ያለው ተማሪዎች ሌላ ሀገር ሄደው እንዲማሩ እና እድሉን ማግኘቱ ጥሩ ነው።
አዎ፣ በዛን ጊዜ ሰውም የውጭውም ዓለም ከአፍሪካ ጋር ለመገናኘት ትልቅ፣ አሁን እኛ ለምሳሌ በሄድን ጊዜ ሶቪየት ህብረት ወደ 84 ተማሪ ነው ራሽያ የሄደው።
84 ኢትዮጵያዊ።
84 ኢትዮጵያዊ እና ቀላል አይደለም። በጣም እንትን እና ዘመኑ ራሱ በወቅቱ የነበረው ሁኔታ በተማሪውም በኩል የነበረን ጥንካሬ በጣም ጥሩ ነበረ። ለምሳሌ እኔ ከአዲስ አበባ ዩኒቨርሲቲ ተማሪ ሆኜ በሰላማዊ ሰልፍ ተደበደብኩ። ተደብድቤ 2 ወር ሆስፒታል ነበርኩኝ።
ስንተኛ ዓመት ተማሪ ሆነህ?
አንደኛ ዓመት።
Okay፣ ምንድን ነበር ይሄ?
ወደ ሁለተኛ ዓመት ተዛውሬ ማለት ነው።
የተማሪዎች እንቅስቃሴ ላይ ማለት ነው።
ያው የታወቀ ነው። የመሬት ላራሹ ጥያቄ ነው። ስለ መሬት ላራሹ አሁን እኔ ውጭ እንትን አልነበርኩም፣ ግን በእኛ አካባቢ፣ እኔ በተወለድኩበት አካባቢ የመሬት ጥያቄ የለም። ለምን? የባላባት እንትን ነው ምልሽ፣ በርስት ነው የምትኖሪው። አንቺ ብትሄጂ ታገኛለሽ። አራሽ ልሁን ካልሽ ከዘርሽን ቆጥረሽ እዛ መሬት ይሰጥሻል። እና የመሬት በግለሰቦች እንትን ውስጥ አልገባም። ይሁን እንጂ በደቡብ ያለውን ሕዝብ ደግሞ በሚነገረን በምናወራው እንትን ላይ የተወሰኑ የባላባቶች እጅ የገባ ነው ስለተባለ ብዙ የኛ ጉዳይ ነው ብለን እንሞትለት ነበር፣ እንጋደልለት ነበር።
ያ ትውልድ ብዙ ጊዜ ማስበው እኔ በጣም ደስ የሚለኝ ነገር አሁን ለምሳሌ በእናንተ ቤተሰብ ወይ በእናንተ አካባቢ እንዲህ አይነት ችግር አልተፈጠረም።
ያ ትውልድ ይኸውልሽ ዘር አይቆጥርም። አልተፈጠረም።
ግን የሆነ አካባቢ ላይ ኢትዮጵያ ውስጥ ያለ ቦታ ላይ የሆኑ ሰዎች ጥቃት ደርሶባቸዋል፣ በመሬታቸው ተጠቃሚ መሆን አልቻሉም፣ ሀገር እኩል በረከቷን አላካፈለቻችሁም ብላችሁ ለመሞት እስከ መዘጋጀት ድረስ ነበረ ያንን እንቅስቃሴ የምታደርጉት።
እንሄዳለን። ለምሳሌ አሁን እኔ የተደበደብኩበት ዘመን የአፍሪካ ዩኒየን የሚመሰረትበት ጊዜ ነበረ እና በዚያን ጊዜ ድሆች የወሎ ረሃብ ደግሞ በአንድ በኩል ነበረ። ያንን የወሎ ረሃብ ያባረራቸው ያሳደዳቸው ገበሬዎችን ከተማውን እንዳያቆሽሹት ወይም በከተማው ላይ ሲራወጡ የውጭ እንትኖች እንዳያዩዋቸው ተብለው ሾላ concentration camp የሚባል እዚህ በሾላ በኩል ያለ አንድ ትልቅ የሽመና እንትን የሚሰራበት አዳራሽ እዚያ ውስጥ ወስደው ያጉሯቸዋል። እና ይህንን ወሬ እንሰማለን። እና ያ የሾላ concentration camp ህጋዊ አይደለም፣ የህዝቦች ማጎሪያ ነው ብለን ነው ሰላማዊ እና ሰው መንግስታት እንዳያዩዋቸው ብለው እዚያ ውስጥ ቆልፈዋባቸዋል። እና
ብቻ ለዚህ ተቆርቋሪ ለሌለው ህዝብ።
አዎ፣ እንግዲህ የመጡት ከየት ነው? ምን ነው፣ ከየት የሚምጡ እዚያ ውስጥ ታጉረዋል፣ መታጎር የለባቸውም ብለን ነው እንግዲህ ያን ስቃይ ያየ ነው እና የተመታ ነው፣ የተገረፍ ነው። በጣም በርካታ ልጆች ብዙ ችግሮች የደረሱባቸው። እኔ አሁን አናቴ ላይ ተገምሶ ነው ሆስፒታል የገባሁት እና
በጣም
ህይወታችን የምንሰጠው ለዚህ ነበር ለማለት ነው።
እኔ በአቋም ደረጃ ሰው ህይወቱን የሚሰጥለት ነገር ሲኖረው ራሱ ደስ ይለኛል። ከሁኔታዎች ከወቅቶች ጋራ የሚቀያየር personality ማንም ሊያምነው የሚችል አይደለም ብዬ ነው የማስበው። እና ብዙ የዛ generation ብዙዎቹ ለወቀሳ ለምን የሚነሱበት ነገር ነው ያለው። እኔ ግን ይህንን በአቋማቸው የመጽናታቸውን፣ ለለውጥ ፍላጎት የማሳደራቸውን፣ ነፍሳቸውን አሳልፎ እስከ መስጠት የሚሄዱት አካሄድ በጣም ነው appreciate የማደርገው።
አዎ፣ በሀሳብ የሀሳብ ትግል ነው የሚካሄደው፣ የዓላማ ትግል ነው የሚካሄደው፣ የግለሰቦች ትግል አይደለም። የአንድ የተወሰነ አካባቢን ለማበልጸግ ወይም ለመርዳት የተወሰነን ለመጉዳት የሚደረግ ነገር አልነበረም። በእኛ በተማሪዎች እንቅስቃሴ ውስጥ የተማሪው እንቅስቃሴ እኮ ዓለም አቀፋዊ ይዘትም የነበረው ነው። ለቪየትናም ልጆች፣ ለቪየትናም ጦርነት፣ ለቪየትናም ተዋጊዎች እኮ የምንቆም ነበር ነው የኢትዮጵያ ተማሪዎች።
ድምጻችሁን ታሰማላችሁ።
አዎ፣ ከማህበሩ ጋር ከማህበሩ ውጭ ሆነን ከማህበሩ ጋራም ግንኙነት ነበረ።
ቪየትናም ያለው
ቪየትናም ያለውን ድጋፍ ኢምፔሪያሊዝም በዛን ዘመን ላይ የሚያደርገውን፣ በዚህ በቪየትናም ድሃ ገበሬዎች ላይ የሚፈጽመውን እናወግዝ ነበረ። አብረን ከነሱ ጋር ጎን ሰልፍ ወጥተን የፍልስጤምን ጥያቄ አብረን እናነሳ ነበር። ንጉሠ ነገሥቱ የዛን ጊዜ እስራኤልን አላወገዙም። እኛ ግን አውግዘን ከፍልስጤም ታጋዮች ጋር ድምጻችንን እናሰማ ነበር እና
ብዙ ቼ ጉቬራዎች ነበራችሁ
ዓለም አቀፋዊ ስሜት እኔ እንግዲህ ያኔ በ leadership ውስጥ በምኑ የለውም። ያኔ ግጥም እጽፋለሁ፣ በተማሪው እንቅስቃሴ ውስጥ ግጥሙን አነባለሁ። ይህንን መንፈስ የያዘ እንትን ማአት ግጥሞች ናቸው የወጡት በዛን ጊዜና ትልቅ ትግል እናደርግ የነበረበት ነው እና መጥተው ተማሪው ራሱ አመራሩ በጣም ከባድ የበሰለ አመራር የነበረ፣ ኃይሌ ፊዳን የመሰለ ትልልቅ አመራር የነበረበት ነው እና እነ ክፍሉ ታደሰን የመሰለ በጣም የበሰሉ ልጆች ከኛም ጋር የነበሩ አበስለው የሚያበስሉ ዓለም አቀፋዊነት ስሜትን በእኛ ላይ የሚያሰርጹ።
አዎ፣ በጣም የሚያስቀና ነገር ነው የምትነግረኝ።
ዓለም አቀፋዊነት።
እኔ ሁልጊዜ ይላለሁኝ አሁን እዚህ ተነስተን የአንዱ ዩኒቨርሲቲ ተማሪ እንኳን አንዱ ዩኒቨርሲቲ ተማሪ ሄዶ የማይማርበት ሰፈሬ ክልሌ መጣብኝ የሚል አይነት ሄደን ወርደን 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 የት እንደደረስን ሳስበው ያኔ ላይ የነበረ ደግሞ አስተሳሰብ ዓለም አቀፋዊ እንግዲህ ያሰብከው ለሌላ ሀገር መዋጋት። አሁን የኮሪያና የኮንጎ ዘማቾችን ሁልጊዜ አስባለሁ። የራሳቸውን አንድ ሀገር ወክለው አንድ ባንዲራ ይዘው እዛ ሀገር ላይ ለሌላ ለተጠቁ ወገኖች ለመቆም የሚሄድ እንዲህ አይነት ዓለም አቀፋዊ ማንነታችን በጊዜ ሂደት ሳስቶ ሳስቶ እዚህ ላይ ደረስን። እኔ አንተን ይቅርታ አድርግልኝና መሀል ላይ ልንገርህ፣ እንግዳ አድርጌ ሳስብህ ብዙ chapter ያለው ብዙ መጽሐፍ ነው የታየኝ እና ቆይ አሁን ከጋሽ አያልነህ ጋር ሳወራ የቱን አንስቼ የቱን እጥለዋለሁኝ? ምክንያቱም በጣም ሶስት መንግስት ውስጥ ነበርክ። ስለዚህ ብዙ ሰፋፊ ነገሮች አይተሃል። ሁሉም ውስጥ active participant ነበርክ። ስለዚህ በጣም ሊከብደኝ እንደሚችል ገምቻለሁ። ወደዚህ ወደኛ ዘመን ለመጎተት ሳስብ ግን ስለ ቀንዲል ቤተ ተውኔት ጋር እንምጣ። አሁን ዩኒቨርሲቲ ወጣህ። ከዩኒቨርሲቲ ከወጣህ በኋላ በሩሲያ ባህል ማዕከል ቀንዲል ቤተ ተውኔትን ከፈትክ።
እና እዛ በጣም ብዙ ገጣሚያን ይወጡ ነበር እስካሁን ድረስ። አሁን የግጥም ምሽት እየተባለ እንደዚህ ከተማውን የያዛት መነሻ ያ ነበረ። ሁሉም talent ኡን የሚሞክርበት ነበር። ትልልቅ ደረጃ የደረሱ ወጣቶች አሉ። በጣም በተለይ focus ማድረግ የምፈልገው ድሀ አደግ የሚባል ቲያትር እኔ ተማሪ ሆኜ ነው ያየሁት እና መጥቼ ሳይ በኢህአዴግ ዘመነ መንግስት ላይ ነው። በጣም ብዙ የሚያስፈሩ ነገሮች ነበሩ። መከሰስ፣ መታሰር፣ እንደዚህ አይነት ነገር የሚባል ነገር ነበር። ቁጭ ያለ ፊት ለፊት ንግግር ያለበት ይሄንን መንግስት እንደመጣ ማለት ነው አይደል? ያኔ ፊት ለፊት criticize የሚያደርግ ነገር ነበረ ድሀ አደግ ላይ ያየሁት እና አይምሮዬ ላይ የጥበብን ኃያልነት፣ የጥበብን አጎብዳጅነት ሳይሆን እንደዚህ ፊት ለፊት እውነትን ይዛ ወጥታ impact ታመጣለች የሚለውን ነገር ያሳደረብኝ ድሀ አደግ ነው። እስቲ ስለ ድሀ አደግ እናውራ። እንዴት ተጸነሰ? እንዴት ተወለደ?
አዎ፣ ድሀ አደግ ነገረኛ ተውኔት ነች። ከምኑ ልጀምርልሽ? ባጭሩ ታሪኳ እናትየዋ እስር ቤት ያለች ነች።
ኧረ ሰው
እስር ቤት ይቺ ልጅ ትወልዳለች። የተወለደችው እስር ቤት ነው። 17 ዓመት ድረስ እስር ቤት ናት።
እስር ቤት ተወልዳ እስር ቤት ያደገች ድሀ አደግ የሚሏት አንድ ልጅ ነበረች።
ልጅቷም እሷም ነበረች። እና እቺ የተወለደችው እስር ቤት ነው፣ ያደገችው እስር ቤት ነው። ከ17 ዓመት በኋላ ነፃ ነሽ ተብላ አንቺ አይደለሽም እንደገና መታሰር ያለባት እናትየዋ ነች ተብላ እናቷ እስር ቤት ሆና እቺ ልጅ ነፃ ነሽ ብለው ያወጧታል።
17 ዓመት አብራ ታስራ።
አብራ ታስራ፣ አብራ ተወልዳ፣ እዚያ ተወልዳ እኮ ነው።
ተወልዳ እዛው አድጋ።
አድጋ 17 ዓመት ስትወጣ ግን ውጭ ምንም ሰው የላትም። በሙሉ ጓደኞቿ፣ ዘመዶቿ፣ እናቷ፣ አባቷንም አታውቅም to that extent። በኋላ ስትወጣ ምንም ነገር የለም። እንዴ ኧረ እኔ እዚህ መኖር አልችልም፣ እስር ቤት ነው ያለው።
ነፃነቱ እስር ሆነባት።
አዎ፣ እንደገና እስር ቤት እኔ ወደ እስር ወደ እናቴ ልመለስ ነው እንግዲህ።
ስለዚህ ተመልሳ እስር ቤት ናፈቀች።
ለዚህ እንትኑ ይሄ ምንድነው Conflict ኡ እዚያ ላይ ነው የሚፈጠረው።
ክርክሩ?
ልመለስ ትላለች። ዘበኛ አልትመለሽም። ለምን? ነፃ ወጥተሻል። እንዴ አልፈልግም፣ በአፍንጫ የውጣ ይሄ ነፃነትና እናቴ ጋር መልሱኝ። አልመልስም። ይሄ ነው እና ይህንን ወደ እናት ቤቷ ለመመለስ
ነፃ ወጥቶ ባርነትን መናፈቅ።
ጉቦት፣ አዎ፣ ነፃ መናፈቅ።
እሱ ነገር አሁንም ያለ ይመስለኛል። ምክንያቱም አንዳንድ ነፃነቶች
የሚገርምሽ ነገር ኤርትራ ሄጄ አንድ ሰውዬ ይህንን ጠየቀኝ። እቺ ልጅ ማናት አለኝ። አይቶታል እና እንግዲህ ምክንያቱም ይሄን እቺን መጽሐፍ፣ እቺን ቲያትር ለንደን ወስደው ተርጉመው በእንግሊዝ actor ኦች 2 ዓመት አሳይተዋታል።
በእንግሊዝኛ ተሰርቶ ማለት ነው።
አለ፣ በእንግሊዝኛ ተሰርቶ።
አለ ቪዲዮ?
ቪዲዮ ያለ ይመስለኛል።
እንደው ካለ እንደው ለህዝብ የሚቀርብበት ነገር ቢኖር።
ካለ እስቲ እንግሊዝ actor ኦች ናቸው። 2 ዓመት ነው የተሰራው። ከዛ እንደገና ኤደንብራ World Drama Fringe Festival የሚባል አላቸው ኤደንብራ ውስጥ፣ 32 ቀን አሳዩት ደግሞ እዚያ። እና እንትኑ እነሱ ያያዙት Scramble of Africa፣ አፍሪካን ሲከፋፍሉ የተወለዱ ልጆች ብሎ ነው እንትኖች። እኔም ይሄንን ነው በነገርሽ ላይ አዎ አለው።
International truth ኦችም ነበሩት እኮ። እንትኑ ሲታይ እኔ የኪነ ጥበብ ጉልበት የሚታየኝ አንዳንዴ local የሆኑ ላለህበት ዘመን
አለው፣ አለው፣ አለው። በጣም አለው። እዚያ ላይ ነው ምንድን ነው ይሄ እንትኑ ሰውነቱ እንትን ያለ ከባናነሽ እንትን ያለው እሱ ደላላ ነው እና ልጆችን ነው የሚደልል፣ የተፈነቃቀሉ ልጆችን እየወሰደ እንትን ቤት ነው የሚያስገባው።
ሰውነቱ አዎ፣ ውስንነት ያለበት። Character ኡ ራሱ የተገነባበት መንገድ ውስጡን፣ ማንነቱን፣ ባህሪውን የሚያሳይ ጠንካራ ተውኔት ነበረ።
እና ይሄ ይቺ ድሀ አደግ የተሰራ የጻፍኳት የአዲስ አበባ ዩኒቨርሲቲ አስተማሪ ሁኜ ነው። ስራው የተጀመረም እኮ አዲስ አበባ ዩኒቨርሲቲ ባህል ማዕከል ነው። እና የዛን ጊዜ እኔ አሁን እኔ ያስወጣኝ አንዱ ምክንያት ምንድን ነው ብዬ ሳስብ እሷ ትሆን እላለሁኝ እና እሷ ትሆን እላለሁ። እኔ አልተነገረኝም፣ ግን 42ቱ በምን ወጡ ታዲያ? እኔስ እሺ በዚህ ይሁን 42ቱ በምን ምክንያት ወጡ ደግሞ ብዬ ስጠይቅ አይ ይሄ አይደለም እላለሁ። Anyway እሷን ይዤ ነው የወጣሁት። እሷን ይዤ
ከዛ ግን እንዴት አልፈራህም? ማለት በእርግጥ በሩሲያ ባህል ማዕከል ውስጥ ነበር የምታሳየው?
አይደለም፣ መጀመሪያ ያሳየሁት ጣሊያን ኢንስቲትዩት ነው።
ጣሊያን ነው ያው፣ ግን whatever።
Whatever ከውጭ ነው። አይ የመንግስት ቲያትር ቤት አይታሰብም፣ እሱ አይታሰብም፣ አይታሰብም።
እና ምን አይነት ተጽዕኖ አላደረሰብህም? ለምን ዝም አሉ ማለት ገርሞኛል። የዛ ጊዜ እነዚህ ሰዎች አንዳንድ ነገር ዝም ይላሉ ማለት ነው እያልኩኝ አስብ ነበር።
አንድ ባለስልጣን አንድ ባለስልጣን ከወጣ በኋላ ከአንድ ጓደኛ ጋር አግኝቶኝ መመሪያ ተሰጥቶ ነበረ ይመስለኛል። ያው ይጠየቅ ገብቶ ተብዬ እና እንደሚለኝ ይሄ ባለስልጣን እንዴ የራሱን እንትን ነው የተናገረው፣ ሲታይ ከጀርባው ድርጅት ውስጥ ገብቷል ወይ አልገባም ወይ ምናምን የሚለው ድርጅት እንደሌለኝም ያውቃሉ፣ እንዳልገባውም ያውቃሉ። በዚህ ምክንያት ተተውክ እንጂ ሀሳቡ ነበረ የሚል ነግረውኛል። Anyway
እቺን ነገር ብዙ ጊዜ አስባታለሁ። ሰዎች ተደራጅተው ድርጅት ይዘው መንግስትን ለመጣል ለመገልበጥ እንቅስቃሴ ውስጥ እስካልገቡ ድረስ በነጻነት የመናገር
መብት ደግሞ ጠቀማቸው። በነገርሽ ላይ የጠቀማቸው ምንድነው የውጭ እንትን እንዲህ ይህን ቲያትር አይቶ የሚሄድ በሙሉ እንዴ ዲሞክራሲ ከዚህ በለጠ ከዚህ በኋላ ምንድነው ዲሞክራሲ የሚባለው የሚል እንትን አመለካከት መጣ።
እኔም ብዙ ጊዜ እውነት ነው።
በተለይ ሾተላይን ሁለተኛዋ ላይ ሲመጣ መሪዎቹ እዛ ላይ ይቀርቡ ነበር አይተሽ እንደሆነ። እና መሪው እና በጣም እንትን ብለው ለሚሊኒየም የመጣ ዲያስፖራ አዳራሹን ሞልቶ ካየ በኋላ እኔን ማነጋገር ፈለገ። ዲያስፖራው ከሂልተን ነበር የሚኖሩት ይመስለኛል። እና መጡና በቡድን አዩት። ካዩት በኋላ ደራሲውን ማነጋገር እንፈልጋለን አሉ። እና የጠየቁኝ ጥያቄ ምንድነው? ከዚህ የበለጠ ዲሞክራሲ ምንድን ነው የምትፈልገው አሉኝ።
አለ ወይ?
ይሄ ነው ወይ ዲሞክራሲ? ዲሞክራሲ ከሆነ አልኳቸው፣ እቺ ቲያትር እስቲ ብሔራዊ ቲያትር ገብታ ትታይ አልኩት። አሃ አሉ።
የውጪ እንትን ላይ
ይሄ እኮ ከውጭ እንትን ጓዳ ውስጥ ማሳየትና ብሔራዊ ቲያትር ማሳየት ልዩ ነገር ነው።
አዎ እውነት ነው። ያንን የመሰለ ተውኔት አሁን ለምሳሌ ሰፊ የቲያትር መድረክ አግኝቶ ቢሆን ምንም ጥያቄ የለውም ባለው አቅም ልክ እንትን ውበቱ እንደሚታይና እንደሚወጣ። ግን እንደዛም ሆኖ መታየቱ በጣም ነው የደነቀኝ።
እንደዛም ሆኖ ቢያንስ ከ100,000 ሰው በላይ እሷንም ሌሎችንም ቲያትሮች አይቷል። እኔ አሁን አንድ ሰውዬ መጥቶ አያልነህ አሁን ለምንድን ነው ቲያትር ማትጽፍ ይለኛል።
ጥቅጥቅ ብሎ
ግልጽ ሰሆነ አንቺ ጋር የምናወራው እና ምንድን ምን ለምን አልኩት። ለምን አትጽፍም? አሁን ሁኔታው ተሻሽሏል። አሁን የመጻፊያ ጊዜ ነው። ለምን ነው የማትጽፈው አለኝ። ምን ላደርግ ነው የምጽፈው? ከ100 ከ200,000 ሰው በላይ ኢትዮጵያዊነትን ያሰረጽነ ሰዎች ነን። ይሄ የጥበብ ሰው የተባለ በሙዚቃው በምኑ በምኑ ቢያንስ አንድ ከግማሽ ሚሊየን ሕዝብ በላይ በዚህ ቲያትር አቅፈን በዚህ ሙዚቃ ህዝበተሰቡን አንቅተን ኢትዮጵያዊነትን አስርጸናል። መጣችሁ እናንተ ዲሞክራሲ አለ አዲስ ለውጥ ተደረገ ብለን ፍንድቅ ብለን ልንቀጥል ስንል እንደገና መልሳችሁ የት ነው የወሰዳችሁን? ብሔር ጓዳ ውስጥ፣ ጎጥ ጓዳ ውስጥ፣ የማያስፈልግ ነገር ውስጥ ይህንን የነቃ ህዝብ እንደገና አበላሻችሁት። ከዚህ በኋላ ምን ብዬ ነው የምጽፈው?
አሁን እኮ mime ካልሰራም በስተቀር ታውቃለህ አይደለ? Mime ካልሰራም በስተቀር ምንም አይነት የኪነ ጥበብ ስራ ስትሰራ ነፃ ሆነ ሳታውቀው ለካ የሆነን ብሔር ነክተሃል። ቃላት ጉልበት አግኝተው ለምሳሌ መንጋ የሚል ቃል ተጠቀመ፣ የሆነ ብሔር ተነስቶ አቤት ይላል። እንዴት ሰው ለእንደዚህ አይነት የወረደ ቃል እኔ ነኝ ይላል። ነፍጠኛ ስትል አቤት እኔ ነኝ ይላል።
እንዴት ነው የምትጽፈው?
ጎጠኛ ስትል እንዴ እንዴት ነው ሰው ለራሱ
በጉራጊኛ ልሳን ቀልደን በኦሮምኛ ቀልደን፣ ምክንያቱም አማርኛ የአንድ ሰው የአንድ ብሔር ቋንቋ አይደለም። በነገርሽ ላይ የጉራጌ አማርኛ አለ፣ የወሎዬ አማርኛ አለ፣ የኦሮሞ አማርኛ አለ፣ የአማርኛ አማርኛ የአዲስ አበባ አማርኛ አለ፣ የሰሜን ሸዋው በዚህ መቀለድ አትችይም።
የአዲስ አበባ አማርኛ አለ፣ የጎንደሩ ሌላ ነው፣
አሁን ዳደግ ላይ ይሄ ነው የመጣብኝ። የአንድ ብሔር እንትን ኮልተፍ አድርጎ ይናገራል ዘበኛው። ለምንድን ነው በዚህ ብሔረሰብ ላይ የምትቀልድ አለኝ አንዱ። ምኑ ነው የቀለድ? የትኛው ነው የቀለድኩት? በሀሳብ ቀልጃለሁ፣ በንግግሩ ቀልጃለሁ፣ የለም በቋንቋውማ በአማርኛ ቋንቋ ነው የቀለድኩት።
አማርኛን ያ ሰው ያ ደግሞ እኛ ነን፣ ሁላችንም እንደዛ አይደለም
ሲናገረው ነው። እኛ ነን በሱ አማርኛን የሱን አማርኛ ነው የተናገረው። አማርኛ በግድ አማርኛ ንጹህ አማርኛ ተናገር ለምን ብለህ ታስገድደዋለህ? የሱን አማርኛ ተናገረ። ትግርኛ አማርኛ ቢናገር የትግርኛ አማርኛ ነው የሚናገረው።
እኔ ብዙ ጊዜ የምለው ነገር አለ። አማርኛ የኢትዮጵያ ቋንቋ ነው እንጂ የአንድ ብሔረሰብ ቋንቋ ምክንያቱም እንደየ አሁን ለምሳሌ እኔ ድሮ ጎጃሜ ነኝ፣ ጎንደሬ ነኝ፣ ወለዬ ነኝ ይላሉ እንጂ እኔ አማራ ነኝ እያሉም ሲናገሩ ብዙ አልሰማቸውም ነበረ።
አይደለም።
ቋንቋውም ደግሞ ልክ በየቦታው የተለያየ ነው። አዲስ አበባ ውስጥ የሚናገር አማርኛ፣ በየቦታው የሚነገር ቀበሌኛ ቋንቋዎች ራሱ አሉ በየቦታው። ስለዚህ ቋንቋ እንዴት የማንነት ግንብ ሆኖ የሆነ የብሔረሰብ መከፋፈያ መሳሪያ ሊሆን ይችላል?
እኔ እኮ የኦሮሞ ቋንቋ፣ የወላይታ ቋንቋ የኢትዮጵያ ሕዝብ ቋንቋ ይሁን ቢባል የመጀመሪያው ድጋፍ ሰጪ እኔ ነኝ።
በትክክል።
እኔ ምን የምቃወመው የኦሮሞ ቋንቋ ለኦሮሞ ብቻ ነው ያለኝ እንደሆነ እቃወመዋለሁ።
እውነት ነው።
የኢትዮጵያ ቋንቋ ነው፣ አብረን እንበል፣ በዚህ እንታገል፣ አብረን በዚህ አብረን እንውጣ። ይህንን ማወቅ ያስፈልጋል። የአማርኛ ቋንቋ የኢትዮጵያ ቋንቋ ነው፣ የአማራ ቋንቋ ነው ሲለኝ ግን ማን ነው ይህንን ያለው ማን ነው?
ትክክል።
ስለዚህ
ልክ እንደ ግዕዝ አሁን ጠፋ እንጂ ግዕዝ አሁን የማንም አይደለም።
የማንም አይደለም።
እንዴት እድለኛ እንደሆነ ወይ ምናልባት ያግባባን ከሆነ
መጥፋቱም እሱ ነው አንዱ ትልቁ፣ እሱም መጥፋት የሌለበት ቋንቋ ነው። ግን አማርኛ ቋንቋ እንደ ሰው ይወለዳል፣ ያድጋል፣ ይሞታል። የምታድኘው ነገር አይደለም። ማንም የማንም ቋንቋ ጠበቃ ሊሆን አይችልም። ማንም። ምክንያቱም ቋንቋ በራሱ መንገድ በራሱ ሕይወት የሚመራ ነው። ቋንቋ አንቺ ስለፈለግሽው አያድግም፣ አንቺ ስለጠላሽው ደግሞ አይሞትም። ይሄ በዓለም ላይ ምክንያቱም ይቺን የምታክል እንግሊዝ ሀገር እኮ ነች ዓለምን የያዘ ቋንቋ የፈጠረች አይደለም እንዴ?
ትክክል።
ስለዚህ መውረስ የሚችል ቋንቋ፣ ገበያ ላይ የገባ ቋንቋ፣ ገበያ ላይ የገባ ቋንቋ እንደምንም ብዬ ላውጣው ብትይ አንቺ ትወጫለሽ እንጂ ቋንቋውን አታዋጫው። ጊዜው ሲደርስ ነው። ቻይና በህይወት ዓለምሽ አንቺ የቻይና ቋንቋ እማራለሁ ብለሽ አስበሽ ታውቂያለሽ?
አላውቅም። ግን ቻይና ኢኮኖሚዋ ሲያድግ ለመማር ገበያ ስለፈጠረ ያንን ለመማር ሄዳለሁ።
ገበያው ይሄ ነው።
ሌላ ደግሞ
concept ማሳደር መቻል አለብን። ይሄን እንዴት አድርገን ነው ይሄንን በህብረተሰባችን በተለይ እኮ ያውቃሉ። ይሄንን confused የሚያጋጩን ጭንቅላታችንን የሚያዞሩን እኮ የቋንቋ ምሁራን ያውቃሉ እኮ ችግሩን እኮ ከኔ የበለጠ እነሱ ያውቃሉ። ሆን ብለው ካልበጠበጡት በቀር።
ሌላው ቀርቶ ለኪነ ጥበብ ሰው ቋንቋ ትልቅ መሳሪያ ነው እና እኔ ልጆች በራሳቸው ቋንቋ አፍ መፍቻ ቋንቋቸው መማራቸውን፣ ባህላቸውን ማሳደጋቸውን፣ ትውፊታቸውን መቀባበላቸውን በጣም ማደንቀው ነገር ነው።
ነው።
ግን አንድ ልጅ ለምሳሌ ለምን ሲሳይን ታውቀዋለህ አይደል? በጣም ጎበዝ ገጣሚ።
አውቀዋለሁ። በጣም
አማርኛ የማይችል፣ የኢትዮጵያ ውስጥ ያሉ ቋንቋዎችን አይችልም። ውጭ ሀገር ነው ያደገው። በእንግሊዘኛ ግን የሚገርም ግጥም ጽፎ ስሜቱን ለዓለም ሕዝብ አጋብቶ እኛም እንደገና ስንሰማው እንባችን እንዲመጣ የሚያደርግ ትልቅ ስሜት አለው።
ምንም ጥያቄ ኢትዮጵያን
እና አንድ ደራሲ ሲጽፍ ራሱ አንድ ደራሲ ነፃ መሆን አለበት እንጂ ገና ስክሪፕቶ ስታነሳ እንትንን ነካ ይሆን እንትንን አፈር ሲሆን ወይ ማለትስ አለብህ ወይ?
ይሄ ነው አይለብሽም። አሁን ለምን አትጽፍም ለሚለው ጥያቄ ሁለተኛው መልሴ ይሄ ነው። ምንድን ነው የምጽፈው? በምን ነው የምጽፈው የሚለው ነው። በምን እንዴ አሁን እኮ ሚዛን ውስጥ አስገብተሽ አንድ አካባቢ ሄደሽ የምትዘፍኘው ዘፈን ኢትዮጵያን ወክለሽ ከሆነ ሚዛን ማስገባት አለብሽ። የምትዘፍኛቸው ዘፈኖች ህብረተሰቡን ይስባሉ፣ ያስደስታሉ፣ መልእክቱን ያስተላልፋሉ፣ የምፈልገው መልእክት አስተላልፌ መመለስ ይችላሉ የሚለው አይደለም። አሁን በሚዛን ውስጥ አስገቢና ይሄን ያህል ሚዛን ለእንትን፣ ይሄን ያህል ሚዛን ለእንትን፣ ይሄን ያህል ሚዛን ለእንትን እንዴት አድርገሽ ነው የኪነ ጥበብ ሰው ይሄንን የምትሰሪው?
ቅጣት ነው ለአንድ ኪነ ጥበብ ሰው። አዎ፣ እንግዲህ ለኪነ ጥበብ ሰው ቋንቋ በጣም ትልቅ ኃይል ያለው ነገር ነው። ጋሽ አያልነህን እንግዳ አድርጌ ሳቀርብላችሁ ትልቅ library ይዤላችሁ እንደመጣው ቁጠሩት። ስለዚህ የእኛም ጭውውት በዚህ አያበቃም። በሚቀጥለው ሳምንት ላይ ደግሞ እንደዚሁ ወጋችንን እንቀጥላለን። እስካሁን ድረስ ግን አብራችሁን ስለቆያችሁ በጣም እናመሰግናለን።